ወልቁርአን አልዓዚም ታላቅ ቁርአን ብለው አጥፍ አድርገው አንድ ላይ ማለት ነው። ታላቅ ከቁርአን ትልቁ ምዕራፍ የምትባለው ሱረቱል ፋቲሓ በመባል ትጠራለች። መካ ከወረዱ ምዕራፎች ስትሆን ሰባት አንቀጾች አሏት። ስናይ ቡኻሪ ላይ ሰላት ላይ ነብዩ ሰለላሁ ዐለይሂ ወሰለም ፋቲሓን ድምጻቸው ከፍ አድርገው የቀሩበት አጋጣሚ የለም።
ማሕሊ ቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، سورة الفاتحة وآياتها 7 آيات وهي مكية. ሱረት አልፋቲሓ በመባል ትጠራለች። መካ ከወረዱ ምዕራፎች ስትሆን ሰባት አንቀጾች አሏት። እቺ ምዕራፍ ፋቲሐቱል ኪታብ ተብላ ትሰየማለች። ለምንድን ነው? መጽሐፉ ቁርአኑ ማለት ነው የተጀመረችበት ምዕራፍ በመሆኗ ሱረቱል ፋቲሓ በመባል ትጠራለች። እንዲሁም ሌሎችም ስሞች አሏት። እቺ ፋቲሓ ሱረቱል ፋቲሓ እጅግ በጣም ትልቅ ከቁርአን ትልቁ ምዕራፍ ወይም ታላቋ ምዕራፍ ተብላ ከሚጠሩ ምዕራፎች ውስጥ የምትመደብ ናት። ይችን ምዕራፍ በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ብዙ ተናግረዋል። በተውራትም በኢንጂልም በዘቡርም በቁርአንም ይችን ምዕራፍ የመሰለ ምዕራፍ ሌላ እንደሌለ፣ ትልቅ እንደዚች ትልቅ የሆነ ምዕራፍ እንደሌለ ተናግረዋል። ይችን ምዕራፍ ወይም ሱራ ትንሹም ትልቁም ይሸመድደዋል፣ ያሐፍዘዋል። ነገር ግን በትክክል ማዕናውን ትርጉሙን እየተረዳን እየተገነዘብን ነው የምንቀራው ወይ የሚለው የእያንዳንዳችን ጥያቄ ይሆናል። ጥያቄውም ምላሹን ራሳችን እንመልስ። እቺ ምዕራፍ በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ሰሓቢ ሰላት ሱና እየሰገደ ነበረና ጠሩት። ሲጠሩት ምላሽ አልሰጣቸውም። ከዛ ከጨረሰ በኋላ ምን አለ? ምን አሉት? ጠርቼህ ነበረ ለምን አቤት አላልክም? አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም ሊማ ዩሕይኩም ብሎ የለም ወይ? አላህ ስብሓነሁ ወተዓላ ለአላህም ለመልእክተኛውም ምላሽ ስጡ፣ ህይወት ወደምታገኙበት ወደ ሆነው ምላሽ ስጡ ብሎ የለም ወይ? ለምን ምላሽ አልሰጠኸኝም አሉት። በዚህ ጊዜ ሰላት ውስጥ ነበርኩኝ፣ ለዛ ነው ምላሽ ያልሰጠሁት አላቸው። እና ምን አሉት? ከመውጣትህ በፊት አንዲት ትልቅ ምዕራፍ እነግርሃለሁ አስታውሰኝ አሉት። ከዛ በኋላ ልክ እሳቸው ረስተው ወይም ደግሞ ሊወጡ ሲሉ ያዛቸውና የአላህ መልእክተኛ ሆይ ከመውጣቴ በፊት አንዲት ታላቅ የሆነች ምዕራፍ አስተምርሃለሁ ብለውኝ የለም ወይ? ምንድናት ይቺ ምዕራፍ ሲላቸው ምን አሉ? ፋቲሐቱል ኪታብ ወሂየ السبع المثاني والقرآن العظيم الذي أوتيته አሉ كما قال عليه الصلاة والسلام። ፋቲሐቱል ኪታብ የቁርአን መክፈቻ የምትባለዋ ኡሙል ኪታብ ኡሙል ቁርአን ሰባት ጊዜ የምትደጋገም ሰብዑል መታኒ ተብላም ትጠራለች። ወለቀድ አተይናከ ሰብዐን ሚነል መታኒ ወልቁርአን አልዓዚም እንዳለው ማለት ነው አላህ ስብሓነሁ ወተዓላ። በእርግጥም ላንተ ታላቅ የሆኑ በሰባት ጊዜ የሚደጋገሙ፣ መታኒ የሚለው ስለሚደጋገም ነው፣ ብዙ ጊዜ ስለሚደጋገም ሰብዑል መታኒ አለ። ወልቁርአን አልዓዚም ታላቅ ቁርአን ብለው አጥፍ አድርገው አንድ ላይ ማለት ነው። ታላቅ ከቁርአን ትልቁ ምዕራፍ የምትባለው ሱረት አልፋቲሓ ናት። በኪታብም በዘቡርም በኢንጂልም በተውራትም እሷን የመሰለ ምዕራፍ የወረደ የለም። ሐታ ፊል ቁርአን ማለት ነው። አዕዘሙ ሱራ ፊል ቁርአን፣ ቁርአን ውስጥ ካሉ ታላላቅ ከሚባሉ ምዕራፎች ውስጥ የምትመደብ ናት። በእርግጥ ስለ አየተል ኩርሲም በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም أعظم آية في القرآن ብለዋል። አያን በተመለከተ አንቀጽን በተመለከተ ሱረት አየተል ኩርሲ እንደሆነች ተናግረዋል። ስለዚህ እቺ ምዕራፍ በጣም እጅግ በጣም ትልቅ ምዕራፍ ናት። የእሷን ፈዳኢል ምናልባት በዚች አፍታ ባለንበት አፍታ ጨርሰን የምናየው አይደለም። ነገር ግን አንደኛው ይሄ ነው አሁን ለፈዳኢል የተጠቀሰው። ሁለተኛ ደግሞ ይችን ሱራ ያላነበበ ሰው ሰላት የለውም። ركن من أركان الصلاة ነው። ከሰላት አንዷ ማዕዘን ናት። የአላህ መልእክተኛ እንደተናገሩት ማለት ነው። لا صلاة لمن لم يقرأ بفاتحة الكتاب። ቁርአን ሰላት በሚሰግድበት ጊዜ አንድ ሰው ፋቲሓን ያልቀራ እንደሆነ ሰላት የለውም አሉ። ነፍይ ነው ያደረጉት። እርግጥ እዚህ ላይ የዑለማዎች የሐሳብ ልዩነቶች አሉ። ፋቲሓን ያላነበበ የትኛው ስርያ ላይ ነው ወይስ ጀህርያ ላይ ነው? መቅራት ግዴታ አይደለም የሚሉም አሉ አንዳንድ ዑለማዎች ማለት ነው። ላኪን ሐዲሱ ግልጽ እንደሚያሳየው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፋቲሓ ያልተቀራበት ሰላት ጎዶሎ ነው፣ ጎዶሎ ነው ብለው ኺዳጁን ኺዳጁን ገይሩ ታም፣ ጎዶሎ ነው፣ ጎዶሎ ነው፣ ጎዶሎ ነው አሉና የተሟላ አይደለም አሉ መጨረሻ ላይ ማለት ነው። ስለዚህ ሰሒሑ ትክክለኛው አንድ ሰው በስርያም በጀህርያም ማለት ነው በሚስጥር በሚቀሩባቸው የሰላቶች ዙሁርን ዐስርንና ዙሁርን ዐስርን መግሪብ አንድ ረክዓ እንደዚሁም ዒሻ ሁለት ረክዓ፣ እነዚህ ስርያዎች የሚባሉ በስር በሚስጥር የሚቀሩባቸው ሰላቶች ማለት ነው። በጃህርያ ደግሞ ሰላት አልፈጅር፣ መግሪብ ሁለት ረክዓ፣ ዒሻ ሁለት ረክዓ እነዚህን ማለት ነው። በእርግጥ የዑለማዎች የሐሳብ ልዩነት አለ። ይሄ የፊቅህ ጉዳይ ስላልሆነ እዛው በሰፊው ማየት ይቻላል። ላኪን ዋናው ምን ለማለት ፈልጌ ነው፣ ፋቲሓ አንድ ركن من أركان الصلاة ነው ማለት። ፋቲሓ ያልተቀራበት ሰላት ሰላት የለውም፣ ሰላት የለውም። እርግጥ አንዳንድ ያልተማረ ሰው ይኖራል፣ ገና አዲስ ወደ እስልምና የገባ ሰው ይኖራል። እሱ ما تيسر له የቀራለትን ይቀራል። ላኪን መማሩ ግዴታ ነው። ምክንያቱም ሰላት ያለሷ ስለማይሆን ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ደግሞ ምን ብለዋል? ሐዲስ አልቁድሲ አላህ ጀለ ወዓላ የተናገረው ማለት ነው። ቀሰምቱ ሰላተ በይኒ ወበይነ ዓብዲ፣ ሰላትን በእኔና በባሪያዬ መካከል ከፍያታለው ብሎ ሶስቱ አንቀጾች ከአላህ ጋር የተያያዙ ናቸው። መሀል ላይ ያለችው ደግሞ ቃል ኪዳን የምንገባበት ነው፣ ኢያከ ነዕቡዱ ወኢያከ ነስተዒን የሚለው። ከዛ በኋላ ያለው ደግሞ የባሪያ ጥያቄ ነው። አላህ ስብሓነሁ ወተዓላ ምላሽ እንደሚሰጠው የጠቀሱበት አጋጣሚም አለ ማለት ነው። ስለዚህ ቀሰምቱ ሰላት ሲል ሐዲስ አልቁድሲ ላይ አይ ፋቲሓ ነው የተፈለገው እዚህ ላይ ማለት ነው። ፋቲሓን በሁለት መልኩ ከፍሎታል አላህ ስብሓነሁ ወተዓላ። ይሄ እንግዲህ ምንድን ነው የሚያሳየው? በጣም ትልቅ እንደሆነች ማለት ነው። በይነከ ወበይነ አላህ፣ በአንተና በአላህ ስብሓነሁ ወተዓላ መካከል እያወራህ ነው ያለ፣ ከአላህ ጋራ እየተነጋገርን እንዳለን አስበን ነው። ይሄንን ማዕና ትርጉሙን በደንብ እያጣጣም ትርጉሙን እየተረዳን መቅራቱ እጅግ በጣም ጠቃሚ ነው። ለዚህ ነው አንዳንድ ጊዜ አንዳንድ ወስዋሶች ሲመጡ የሆነ ሐሳብ ሲመጣ እንዳይመጣ ከተፈለገ ትኩረት ይስጥ። ቁርአን የሚቀራውን ቁርአን እያስተነተነው ሲቀራ ለወስዋስ እድል አይከፍትለትም ማለት ነው።
አላ ኩሊን ቅድም እንዳልኩት ሱረት አልፋቲሓ ያላት ፈዳኢል ያላት ደረጃ በዚህ ብቻ የሚጠቀስ አይደለም። ላኪን ከስሞቿ መካከል ብንጠቅስ ለምሳሌ አልፋቲሓ ትባላለች፣ ልክ ኪታቡ ላይ ቁርአን ላይ እንደተጠቀሰው ማለት ነው። እንደገና ደግሞ አሰብዑል መታኒ ትባላለች፣ ኡሙል ቁርአን ትባላለች፣ ኡሙል ኪታብም ተብላ ትጠራለች። እንዲሁም አልቁርአን አልዓዚምም ተብለዋል ሌላ እንደተጠቀሰው። እንዲሁም አሻፊያ የሚል ስያሜም አላት። አሻፊያ ማለት እሷን በታመመ ሰው ላይ በምናነብበት ጊዜ የሚያድነው ስለሆነ ምክንያት ስለሆነች ሻፊያ ትባላለች። ያው እንደ ሐዲስ የሚጠቀሙት ሐዲስ አቢ ሰዒድ አልኹድሪ የሆኑ ጉዞ በወጡ ጊዜ የሆነ የዛ ጎሳ መሪ የነበረ ሰው ታሞ ነበረ። በታመመበት ሰዓት የተለያዩ መድኃኒቶች ሲጠቀሙ ሊሽር አልቻለም ወይም ሊድን አልቻለም። ከዛ ከነሱ የሆነ ሰው መጣና የዚህ ጎሳ መሪ ታሟልና እናንተ ጋር መድኃኒት ካላችሁ እስቲ ፈውሱት፣ መድኃኒት ካላችሁ ብለው ይጠይቋቸዋል። መጀመሪያ አስተናግዱን ሲሏቸው እምቢ ብሏቸው ነበርና ከዛ ሸርጥ አስቀመጡባቸው። እኛ አስተናግዱን ስንላቸው አላስተናግዶችንም፣ ስለዚህ ይህን የሚያክል ፍየል በግ ከሰጣችሁን መድኃኒት እኛ ጋር አለ አሏቸው። መድኃኒቱ እኛ ጋር አለ አሉ። ከዛ አቡ ሰዒድ አልኹድሪ ነው ራሱ ነው የሚዘግበው፣ ከአንዳችን ብሎ ይጠቅሳል፣ ራሱን ከፍ ላለማድረግ ራሱን ላለማወደስ ማለት ነው። ከኛ መካከል አንዱ ተነሳና ከዛ ሱረት አልፋቲሓን አነበበ። ቢስሚላህ الرحمن الرحيم الحمد لله رب العالمين ኢላ ወለዳሊን። ከዛ ሰውየው ከአነሁ ለም የኩን ቢሂ በእስ፣ ህመም በሽታ እንዳልነበረው ቀና ብሎ ዳነ ማለት ነው። በዚህ ጊዜ ቃል የተገባላቸውን ነገር ሰጧቸው ማለት ነው። ላኪን መጨረሻ ላይ በመካከላቸው በሰሓቦች መካከል ሀሳብ ልዩነት ተፈጠረ። እንዴት ቁርአን ቀርተን እንዴት ከሰው ገንዘብ እንቀበላለን? እንዴት ይሄን እንወስዳለን? ብለው ያው ያንን ያገኙትን ነገር ይዘው ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጡ ማለት ነው። እንዴት አወቅች መድኃኒት መሆኗ ብለው ያው እንደ ኢቅራር እንደ ማድረግ እንደ ማጽደቅ ተናገሩ ማለት ነው። ከዚህ ነው ዑለማዎቹ ምን የወሰዱት። መጨረሻ ላይ ምን አሉ? እንደው ከተሰጣችሁ ነገር እኔንም አካፍሉኝ ብለው ያው ከዚህ ያገኙት ነገር የተፈቀደ መሆኑ የጠቀሱበት አጋጣሚ አለ። አላ ኩሊ ሐል አሻፊያ ተብላም ትጠራለች ማለት ነው። አልካፊያም ትባላለች፣ አልዋቂያም ትባላለች። ይሄ ከተለያዩ ቀደምት ሰለፍ ሳሊሕ ታቢዒዎች እንደዚሁም ሰሓባ የመሳሰሉ የተጠቀሰ ስያሜ ነው። ግን ሐዲስ ላይ በግልጽ የመጡት አልፋቲሓ የሚል አለ፣ ፋቲሐተል ኪታብ የሚል አለ። እንደገና ኡሙል ቁርአን የቁርአን እናት ያኒ አስል ቁርአን ማለት ነው። አው ኡሙል ኪታብ የሚል ስያሜም ሰብዑል መታኒ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ እንደገለጹት ማለት ነው። ቁርአን ላይ አላህ ስብሓነሁ ወተዓላ ሱረት አልሒጅር ላይ ምን ብለዋል? ወለቀድ አተይናከ ሰብዐን ሚነል መታኒ ወልቁርአን አልዓዚም። ሰብዕ ሚነል መታኒ ራሳቸው ነቢ ስ ሰለም ተርጉመውታል ማለት። አንዳንዶቹ ዑለማ ምናልባት ሰፋ አድርገው ሰብዑል መታኒ ማለት ትልልቅ ሱራዎችን እንዳድርገው ይጠቅሳሉ። ላኪን ሐዲሱ ሰሪሕ ነው፣ ግልጽ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም የተዘገበው ፋቲሓን በተመለከተ እንደሆነ ነው። ስለዚህ ይህች ሱራ ትልቅ ሱራ ናት፣ ትልቅ ምዕራፍ ናት። እንደ ቀላል የምትታይ ምዕራፍ አይደለችም። አንድ ሰው ከታመመ ብዙ ጊዜ ዑለማዎች የሚጠቅሱት ሱረት አልፋቲሓን እንዲቀራ ነው። በታመመ ሰው ላይ ሱረት አልፋቲሓ፣ ሱረት አልኢኽላስ፣ ሱረት አልሙዓወዘተይን፣ አየተል ኩርሲ፣ አኺር ሱረት አልበቀራ ሁለት አንቀጾች የመሳሰሉና እንደ ጥቆማ እንደ ብዙ ጊዜ የሚጠቅሷቸው ቁርአን በመሰረቱ ሙሉ ለሙሉ ምንድን ነው? መድኃኒት ነው። መድኃኒት ነው። ሕሲይም ማዕነዊ ያለው ይህን በሽታ ያለበት ሰው በቁርአን ይድናል። ምክንያቱም ሽፋ ብሎ ስለጠራው ማለት ነው። ላኪን በተለየ መልኩ በተለያዩ ሐዲሶች የመጡባቸው ማስረጃዎች ስላሉ ነው እነዚህን ሱራዎችና አንቀጾች የሚጠቅሱት ማለት ነው። አላ ኩሊ ሐል ይቺ ምዕራፍ በጣም ትልቅ ቦታ ያላት ናት። ፈዳኢሎቿ የእሷን ደረጃ በተለያዩ የፊቅህ ኪታቦችና የሐዲስ ኪታቦች ልናገኝ እንችላለን። ይህን ለጥቆማ ያህል ነው አሁን የጠቆምኳችሁ ማለት ነው።
እቺ ምዕራፍ የት ነው የወረደችው? መካ ነው ወይስ መዲና ነው የሚለው የዑለማዎች የሐሳብ ልዩነት አለ። ላኪን አራጂሑ ኢብኑ ከሲርም እንደሚደግፈው መካ ውስጥ ነው የወረደችው የሚል ነው። አንዳንዶቹ ዑለማ አይ መካም መዲናም ወርዳለች፣ የተወሰነው መካ የተወሰነው መዲና ነው የወረደችው የሚለው አለ። ላኪን ብዙዎቹ የተጓዙበት መኪያ እንደሆነች ነው። መኪያ ምክንያቱም ወለቀድ አተይናከ ሰብዐን ሚነል መሳኒ ወልቁርአን አልዓዚም የሚለው ሱረት አልሒጅር እዛ ላይ የተጠቀሰው ይሄ ስለሆነ ማለት ነው። ስለዚህ እቺ ምዕራፍ ሚነል መኪያ መኪያ ነች። ሰባት አንቀጾችም አሏት። ኺላፍ የለም በዑለማዎች መካከል። ነገር ግን ሰባት የምንቆጥረው ፋቲሐን ጨምረን ማነው በስመላን ጨምረን ነው ወይስ በስመላን ሳንጨምር ነው የሚለውም ይሄም በጣም ሰፊ የሆነ የዑለማዎች የሐሳብ ልዩነት አለ። በሙስሐፉ ውስጥ እንደምናየው አያ ሚን አያት አልፋቲሐ እንደሆነች ተደርጎ ነው የተቀመጠው። ሲቆጠርም በስመላ አንድ ተብሎ ነው የተጀመረው። ሁለት ተብሎ አልሐምዱሊላህ ረቢል ዓለሚን የምትለው ሁለተኛው አንቀጽ እንደሆነች ተደርጎ ነው የተጠቀሰው። አላ ኩሊን አያ ሚን ሱረት አልፋቲሐ ነው፣ አያ ነች በስመላ ወይስ አይደለችም የሚለው እሱም የሐሳብ ልዩነት እንዳለ ሆኖ ነገር ግን መቅራቱ በስመላውን አብሮ ማንበቡ የተሻለ ነው። ሙስተቂል ነው፣ ለብቻ ራሱ የቻለ አንዲት አንቀጽ ናት ከቁርአን ወይስ እንደ መክፈቻና መለያ ተደርጎ ነው የተቀመጠው? አይ አያ ሚን አያ ፈዋሲል ለመለየት የተቀመጠ ነው። ነገር ግን ከቁርአን አንቀጽ አይቆጠርም ኢላ ፊ ሱረት ነምል ያለችው ማለት ነው። ኢነሁ ቢስሚላህ ኢነሁ ሚን ሱለይማን ወኢነሁ ቢስሚላህ الرحمن الرحيم የሚለው እሷ ብቻ ናት በስመላ እንደ ቢስሚላህ الرحمن الرحيم እንደ አንድ አንቀጽ የምትቆጠረው የሚል። አላ ኩልን መስአላው ኺላፊያ ዑለማዎች መካከል የሐሳብ ልዩነት አለ። ነገር ግን መቅራቱ በላጭነት አለው። ምክንያቱም የአላህ ስብሓነሁ ወተዓላ ስም የተነሳበት ሁሉ በረካ ስላለው ማለት ነው። ማንኛውም ነገር የአላህ ስብሓነሁ ወተዓላ ስም ያልተጠቀሰበት መቅጡዑል በረካ ነው፣ በረካ የለውም ተብሏል። ስለዚህ በሚስጥር ነው የምንቀራት ወይስ በይፋ ነው የምንቀራት የሚለው እሱም ራሱ የቻለ ማለት ነው። መተለን አሁን ሰላት ውስጥ በስመላውን ጀህር አድርገን ነው የምንቀራው፣ ከፍ አድርገን ነው ወይስ በሚስጥር ነው የምንቀራው የሚለው እሱም ራሱ የቻለ እንትን አለው። አላ ኩሊን ነቢ ስ ሰለም ሐዲስ ሰሒህ ላይ ስናይ ቡኻሪ ላይ ሰላት ላይ ነቢ ስ ሰለም ፋቲሐን ድምጻቸው ከፍ አድርገው የቀሩበት አጋጣሚ የለም። ድምጻቸውን ዝቅ አድርገው አልሐምዱሊላህ ረቢል ዓለሚን ነበር የሚጀምሩት። ከማ ረዋ ዛሊከ አነስ ብን ማሊክ ረዲየላሁ ዐንሁ። አነስ ብን ማሊክ ምን ብለዋል? ነቢዩ ሰለላሁ ዐለይሂ ወሰለም፣ አቡበክር ስዲቅ፣ ዑመር ብን ኸጣብ፣ ዑስማን ብን ዓፋን ሰላት በሚያሰግዱበት ጊዜ ካነ የብተዲኡ ቢልሐምደላ፣ ቢስሚላህ ራሕማን ራሒም ሳይሆን አልሐምዱሊላህ ረቢል ዓለሚን ብለው ነበር የሚጀምሩት። ቢስሚላህ ራሕማን ራሒም በሚስጥር ያደረጉትና ከዛ ሲጀምሩ ቂራኡን ከፍ አድርገው ሲቀሩ አልሐምዱሊላህ ረቢል ዓለሚን ብለው ነበር የሚቀሩት። ሀዛ ፊል ቡኻሪ፣ ሐዲሱ ቡኻሪ ውስጥ ነው ያለው። እርግጥ አንዳንድ ከሱነን ኪታቦች ውስጥ አቡ ሁረይራ የመሳሰሉ ሰሓቦች በስመላን ድምፃቸውን ከፍ አድርገው ይቀሩ ነበር የሚል ዘገባዎች አለ። መስአላ ምንም ችግር የለውም። ዋናው ይቀራ፣ በሚስጥርም ቀራው ከፍ አድርጎም ቀራው፣ ይሄ የሚያቆራርጥ ወይም የሚያለያይና ጠላትነት የሚያስይዝ ነገር አይደለም። ይሄ ለጠላትነት የሚያበቃ አይደለም። ላኪን ሰሒሕ የሆነው ሰሪሕ የሆነው የመጣው የት ላይ ነው ያለው? ቡኻሪ ላይ ስለሆነ በአልሐምዱሊላህ ብንጀምር ኸይር ነው። በበስመላ ድምፃቸውን ከፍ አድርገው ቀርተው ሰላት ቢያሰግዱ ደግሞ ሰላቱ ባጢል አይባልም። ሰላቱ ብልሹ ነው፣ ሰላትህን ድገም የሚያስብል ነገር አይደለም። ላኪን ትክክለኛው ሱናው የነብዩ ሰለላሁ ዐለይሂ ወሰለም ሰሒሕ በሆነው ሐዲስ የመጣው በሐምደላ መጀመሩ ነው። አንዳንዶቹ እንደውም ማእሙሙ እንዴት ነው ተከትሎ ሲሰግድ፣ ኢማምን ተከትሎ ሲሰግድ ፋቲሓ መቅራት አለበት ወይስ መቅራት የለበትም የሚለው የሐሳብ ልዩነቶችም አሉ። አላ ኩሊን ግን መቅራቱ የተሻለ ነው። መቅራቱ የተሻለ። አንዳንዶቹ አይ ፊ ኩል ሰላት ዋጅብ ሩክን ነው፣ አንድ ሩክን ነው ብለው የሚጠቅሰዋሉ፣ እንደ ሻፊዕያ መዛሂብ እንደ ሐንበሊ የመሳሰሉ ማለት ነው።
አንዳንዶቹ ደግሞ አይ ለሁለት ከፍለን ማየት አለብን። አንደኛ ጀህሪያ ከሆነ ኢማሙ ድምፁን ከፍ አድርጎ የሚቀራበት ሰዓት ከሆነ ድምፅ እኛ አንቀራም፣ ማድመጥ ብቻ ነው። አላህ ምክንያቱም ምን ብለዋል? ፈአንሲቱ ብለዋልና ማድመጥ ነው ያለብን የሚል አለ። በስርያ ሲሆን እንቀራለን። ይሄ ለሁለት የከፈሉት ነው። አንዳንዶቹ ደግሞ በፍጹም ወላ ጀህሪያ ወላ ስርያ ላይ መቅራት ዋጅብ አይደለም። ምክንያቱም ሐዲስ ላይ ምን መጥተዋል? የኢማም ቂራአ ለተከታዩም ቂራአ ስለሚቆጠርለት የሚል ሐዲስ ይጠቅሳሉ። ላኪን ይሄ ደካማ ሐዲስ ነው። ያም ከዚህ መውጣት ተገቢ ነው። ብዙዎቹ ሐነፊያ መዝሀብ ተከታዮች ላይ ካያችሁ ፋቲሓ የሚባል ነገር አይቀሩም። ዝም ብሎ ማድመጥ ብቻ ነው። ይሄ ተፍሲል መደረግ አለበት። ትክክለኛው ሐዲሶቹ የሚደግፉት ኢማሙ ቢቀራም ባይቀራም ጀህርያም ይሁን ሲርያም ይሁን መቅራት በነፍሳችን በራሳችን መቅራት ይኖርብናል ማለት ነው። ቶሎ ብለን ፋቲሓውን መቅራት ይኖርብናል። ምክንያቱም ላ ሰላተ ሊመን ለም የቅረእ ቢፋቲሐት ልኪታብ ስለሆነ ማለት ነው። ስለዚህ ቢስሚላህ ራሕማን ራሒም ከማለታችን በፊት አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ ማለት ተወዳጅ ነው። ምክንያቱም አላህ ስብሓነሁ ወተዓላ ፈኢዛ ቀረእተ አልቁርአና ፈስተዒዝ ቢላሂ ሚነ ሸይጣን ረጂም። ፈኢዛ ቀረእተ አልቁርአን ሲባል ቁርአን ከቀራህ በኋላ ማለት አይደለም፣ ቁርአን መቅራት ስትፈልግ ማለት ነው። ከማ ቃለ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢላ ሰላቲ ፈግሲሉ ውጁ። ኢዛ ቁምቱም ኢላ ሰላት፣ ሰላት ከቆምን በኋላ ነው እንዲሁ ፊታችን የምንታጠበው። ያኒ ሰላት ለመቆም ስትፈልጉ ማለት ነው። እዚህ ቅራአም ላይም ፈኢዛ ቀረእተ አልቁርአን ማለት ቁርአን ቀርተህ ከጨረስክ በኋላ ማለት አይደለም። ቁርአን መቅራት ስትፈልግ እስቲዓዛ አድርግ። ለምንድን ነው? ወስዋስ እንዳይወሰውስህ እንዳይጎተጉትህ፣ ቅራአ ላይ ተርኪዝ አድርገህ ትኩረት ሰጥተህ እንዳትቀራ እንዳያደርግህ ሸይጣንን ለማባረር ማለት ነው። እስቲዓዛው ከፊት እንደሆነ ይሄ ጅምሁሮቹ የተስማሙበት ጉዳይ ነው። ስለዚህ ይሄ ጉዳይ በተለይ ብዙ መሳኢሎች ስላሉ ምናልባት እኛን ላይ መጥነን ይችላል። ዝርዝር ጉዳዮች የፉቅሃዎች የተለያዩ ሀሳቦች እና ዝርዝር የሆኑ ነገሮች በራሳችን ማንበብ እንችላለን። ለጥቆማ ያህል ነው ይሄን የጠቀስኩት ማለት ነው። አላ ኩሊ ሐል አላህ ስብሓነሁ ወተዓላ እችን ሱራ ብስሚላህ ራሕማን ራሒም የሚል መጀመሪያ ላይ እንዲጠቀስ ነቢዩ ሰለላሁ ዐለይሂ ወሰለም አድርገዋል ማለት ነው። አያ ሆና ማለት ነው። አንዳንዶቹ አይ እሷ አያ አይደለችም፣ እንደው ለመክፈቻ ዝም ብላ የገባች እንጂ አያ አይደለችም፣ ታዲያ ሰባት ሰብዑ ሚነል መሳኒ ተብለዋልና ሰባት እንዴት ይሆናል የሚለው የመጨረሻው አንዓምተ ዐለይሂም የሚለው እንደ አንድ አያ፣ ገይሪል መግዱቢ ዐለይሂም ወለዳሊን የሚለው እንደ አንድ አያ አድርገው ይቆጥሩታል። ብትፋቀን ግን ሰባት አንቀጽ እንዳላት ግን ምንም የሐሳብ ልዩነት የለም እዚህ ነው። እና አላህ ስብሓነሁ ወተዓላ ሱራውን ሲጀምር ምን ይላል? ቢስሚላህ ራሕማን ራሒም። ቢስሚላህ እዚህ ባዋ ሊልእስቲዓና የመጣች ናት። አይ አስተዒኑ ቢላህ ማለት ነው። በአላህ እታገዛለው ማለት ነው። ታግዤ ምን አደርጋለሁ ነው? እቀራለሁ፣ ጀምራለሁ። ተቅዲር አለው ውስጡ ማለት ነው። መሕዙፍ ነው የተፈለገው፣ መጨረሻ ላይ የሚመጣው ነገር የተጣለ ነው። ለምንድን ነው? ለእያንዳንዱ ቦታ ላይ መጥኖ እንዲመጣ ነው። አሁን ለምሳሌ ምግብ ሊበላ ሲፈልግ አንድ ሰው ቢስሚላህ ሲል ምን ማለት ነው? ቢስሚላህ አኩል ማለት ነው አይደል? በአላህ ስም እበላለሁ ነው። ለመጠጣት ሲፈልግስ ቢስሚላህ አሽረብ ማለት ነው። የሆነ መጽሐፍ ለመጻፍ ሲፈልግስ ቢስሚላህ አክቱብ ማለት ነው። ቁርአን ለመቅራት ሲፈልግስ ቢስሚላህ አቅራእ ማለት ነው። በውስጥ ታዋቂነት ምን አለው ማለት ነው? ከፍሰቱ ጋራ ወይም ከሲያቁ ጋራ የሚመጥን የሆነውን ነገር ምን እናደርጋለን? እናስቀምጣለን ማለት ነው። አሁን ስናነብ አሁን እዚህ ላይ ቢስሚላህ እንዳነብ ነው ማለት ነው። ሳነብ ግን በአላህ ታግዤ ማለት ነው። ባዋ ሊልስቲዓና ነው። በአላህ ለመረድ እርዳታ ለመጠየቅ እገዛን ለመጠየቅ የምትመጣ ቃል ናት። በአላህ ተመክቼ በአላህ ተደግፌ በአላህ ስም ረሒም አርረሕማን ራሒም የሆነው ጌታ በሱ ድጋፌን ጠይቄ እስቲዓና እገዛን ጠይቄ እጀምራለሁ አነባለሁ ማለት ነው። ቢስሚላሂ በአላህ ስም። አላህ የሚለው ዓለም ነው፣ መታወቂያ ስም ማለት ነው። ለማን?
ሰማያትና ምድርን ለፈጠረ አምላክ ጌታ የሱ መጠሪያ ስም ነው አላህ የሚለው ማለት ነው። ማእኹዙ ሚነል ኢላህ፣ ኢላህ ከሚለው ቃል የተወሰደ ነው። ያኒ አምላክ እንደማለት ነው። አምላክ የፈጣሪያችን የጌታችን ሰማያት ምድርን ያቆመ እኛን የፈጠረ ዓለማት ሁሉ የፈጠረ የሆነው ጌታ መጠሪያ ስሙ ነው። ሌሎች ስሞች ይሄንን ተከትለው የሚመጡ ናቸው። ይሄን ዋናው ስም ይሄ ነው፣ አላህ የሚለው ማለት ነው። ሌላ አካል በዚህ የሚሰየም የለም ከፈጣሪ ከአላህ ጀለ ወዓላ ውጭ ማለት ማንም አይሰየምም በዚህ ላይ። ስለዚህ በእሱ ስም እጀምራለሁ ነው ቂራአ ንባቤን ማለት ነው። ማን እሱ ማን ነው? አርረሕማን አርረሒም። አርረሕማን እጅግ ሩህሩህ የሆነ ማለት ነው። እጅግ ሩህሩህ የሆነ ያኒ ረሕማው ሁሉንም ፍጡራን ያካተተ የሆነ ማለት ነው። ሁሉንም ፍጡራን ያዳረሰ የሆነ ማለት ነው። ረሕመቱል ዋሲዓ ፍጡራንን በሙሉ የሚያዝንበት አዛኝ በሆነ ጌታ ነው። አርረሕማን ስም ነው፣ ስም ነው። ከማ ቃለ ስብሓነሁ ወተዓላ አርረሕማኑ ዓለመ አልቁርአን። አርረሕማን የአላህ ስብሓነሁ ወተዓላ ስም ነው። በውስጡ ምን አለው? ሲፈቱ ረሕማ አለው፣ የእዝነት ባህሪ አለው በውስጡ ማለት ነው። አብዛኛዎቹ ስሞች በውስጣቸው ምን አለ? መገለጫ ባህሪያቶች አሏቸው። ባህሪያት ለአላህ ስብሓነሁ ወተዓላ። አርረሕማን ስንል ስም ነው። ባህሪሳ በውስጡ ምን አለው? ሲፈት ረሕማ አለ፣ የእዝነት ባህሪ አለ። ለዚህ ነው ስለ አስማእ ወሲፋት ብለው አንድ ላይ የሚጠቅሷቸው ስሞችና ባህሪያቶች ማለት ነው። ስሞችና ባህሪያቶች በውስጡ ምን አለው? አርረሕማ፣ ሲፈት ረሕማ፣ የሰፊ እዝነት ባለቤት የሆነ ማለት ነው። ሁሉንም ፍጡራን የሚያዳርስ የሆነ እዝነት፣ አዛኝ የሆነው እጅግ በጣም ርህሩህ የሆነው ማለት ነው። ርህሩህ የሆነው ለፍጡራኑ እጅግ በጣም አዛኝ ነው። ልክ ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደተናገሩት ማለት ነው። አላህ እናት ልጅ እናት ማለት ነው ለልጇ ከምታዝነው የበለጠ ለባሮቹ ያዝናል። በምሳሌ መልክ የሆነ ዘመቻ ላይ አንዲት ሴት ልጇ ጠፍቶባት ያገኘችውን ልጅ ይዛ እቅፍ አድርጋ እንደ ልጇ እንደዚህ አቅፋ ትይዛለች እና እየተመለከቷት ነው ነቢዩ ሰለላሁ ዐለይሂ ወሰለም፣ ሰሃቦችም እየተመለከቱ ነው። እና ሊያስተምሯቸው ስለፈለጉ ምን አሉ? እስቲ ይቺ እናት አያችኋት አሉ። እያየች አይኗ እያየ እሳት ውስጥ ልጇን ትጥላለች አሉ። በፍጹም በፍጹም እንኳን ልትጥል በአይኗ ማየትም አትፈልግም። ከዛ ምን አሉ? አላህ ይቺ እናት ለልጇ ከምታዝነው የበለጠ ለባሮቹ ያዝናል። ይቺ እናት ለልጇ ከምታዝነው የበለጠ አርሐሙ ራሒሚን ነው፣ ለፍጡራኑ እጅግ በጣም አዛኝ የሆነ ጌታ ነው። የእሱ እዝነት 99ኙ እዝነት እሱ ጋር ነው ያለው። አንዲት ረሕማ ነው እዚህ ጋር ያወረደው። 100 እዝነት አለው። 99ኙ ለአኺራ አስቀምጦታል፣ አኺራ ላይ እንዲሆን። አንዷ ብቻ እዚህ ምድር ላይ ወርዳለች። በዚች ምክንያት ፍጡራን ይተዛዘናሉ። እንስሳ እንኳን ልጇ ላይ እግሯን ላለመጣል እግሯን እንደዚህ ትሰበስባለች አይደል? ከፍ ያደርጋል ማለት። ይሄ እዝነት አላህ ስብሓነሁ ወተዓላ በፍጡራኑ መካከል ያወረደው እዝነት ነው እና እጅግ በጣም አዛኝ የሆነ ጌታ ነው። የአላህን እዝነት ቢያውቅ ኖሮ አንድ ሰው ፍጹም ከአላህ ተስፋ አይቆርጥም ነበር። እዝነቱ ገደብ የለሽ የሆነ ነው። ለባሮቹ እጅግ በጣም ሩህሩህ የሆነ ጌታ። ይሄ እዝነት ግን እንደ ፍጡሩ አይነት አይደለም። ይህን በደንብ ለዩልን። በፈጣሪና በፍጡር መካከል ልዩነት እንዳለው ሁሉ በባህሪያቶቹም የፈጣሪና የፍጡር አንድ አይደለም። የአላህ ስብሓነሁ ወተዓላ ባህሪያት ለሱ ክብርና ልቅና በሚገቡ እንሰጠዋለን። አላህ በቁርአን ባስቀመጠው እንዲሁ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ሰሒህ ላይ ባጸደቁት መሰረት እናጸድቃለን።
አይ ይሄ ከፍጡር ጋር ይመሳሰላል፣ ባሮችም ያዝናሉ እኮ አላህም ያዝናል፣ እንዴት ሊመሳሰሉብን ነው ብሎ መሸሽ የለም። ሙዓጢላዎች እንደሚያደርጉት ማለት ነው። ወይም ደግሞ አጽድቀን ደግሞ ከሚገባው በላይ ከፍጡሩ ጋር እያመሳሰልን ማጽደቅም የለም ማለት ነው። ምንድነው የምንለው? ለአላህ ስብሓነሁ ወተዓላ የሚገባው ለራሱ ክብርና ልቅና ከማ የሊቁ ቢጀላሊሂ ማለት ነው። ለሱ ክብርና ልቅና በሚገባው መልኩ እናጸድቃለን ማለት ነው። የአላህና የፍጡራን ባህሪያት አንድ አይደለም። ስሙ ምናልባት አንድ ሊመስለን ይችላል። ላኪን ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። እሱን የሚመስለው ምንም ነገር የለም ይላል። እሱ ሰሚና ተመልካች የሆነ ጌታ ነው። ስለዚህ የአላህን ስብሓነሁ ወተዓላ ባህሪያት በዚህ ማጽደቅ ተገቢ ነው ማለት ነው። አርረሕማን እጅግ ሩህሩህ ማለት ነው። አርረሒም በጣም አዛኝ የሆነ ማለት ነው። ይሄ ደግሞ የተወሰኑ ልዩ የሆኑ ባሮቹን የሚያዝንበት የሆነ እዝነት ሙእሚኖችን የመሰለ ማለት ወካነ ቢልሙእሚኒና ረሒማ፣ አላህ በአማኞች እጅግ አዛኝ የሆነ ጌታ ነው። ለሙእሚኖች የተለየ ኻስ የሆነ እዝነት አለው ማለት ነው። እነዚህ ስሞች ናቸው የአላህ ስብሓነሁ ወተዓላ። አሁን በዚች አንቀጽ ውስጥ ሶስት ስሞች ለአላህ አጽድቀናል ማለት አንደኛው አላህ፣ ሁለተኛው አርረሕማን፣ ሶስተኛ አርረሒም። ሶስት ስሞች ለአላህ ጀለ ወዓላ 99 ስሞች አሉት። ለመቶ አንድ ሲጎድል ማለት 99 ስሞች እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። መን አሕሳሃ ደኸለል ጀና ብለዋል። እነዚህን 99ኞችን በደንብ የሸመደዳቸውና ትርጉማቸውን አውቆ የሰራባቸው እንዲሁም ያመነባቸው ሰው ጀነት ገብቷል ብለዋል። ነገር ግን በእነዚህ 99 የተገደቡም አይደሉም። እኛም ማናውቃቸው ሌሎችም ይኖሩታል። ከማ ፊ ዱዓ አልመእሱር አን ነቢይ ሰለላሁ ዐለይሂ ወሰለም ምን ይሉ ነበረ? አስአሉከ ቢኩል እስሚን ሁወ ለከ ሰመይተ ብሂ ነፍሰክ አው አንዘልተሁ ፊ ኪታቢክ አው ዓለምተሁ አሐድን ሚን ኸልቂክ አው እስተእሰርተ ብሂ ፊ ዕልሚ ልገይብ ዒንደክ። ሻሂዱ እዚህ ላይ ምንድን ነው? አው እስተእሰርተ ብሂ የሚለው ማለት ነው። አንተ ብቻ የምታውቀው አንተ ብቻ ማንም የማያውቀው የሆነ በሆነ ስምህ እለምንሃለሁ ማለት ነው። ዱዓ ሲያደርጉ ነቢ ስ ሰለም በዚህ መልኩ ነበረ የሚጠይቁት ማለት ነው። አላህን ሲማጸኑ ማለት ነው። ተወሱል ሲያደርጉ ማለት ነው። ወደ አላህ ሲቃረቡ በስሞችህ ሁሉ ኪታብህ ላይ ባወረድካቸው ስሞችህ በሙሉ ማለት ነው። ወይም ደግሞ ልዩ የሆኑ ባሮችህን ባስተማርካቸው በሆኑ ስሞችህ ወይም ደግሞ አንተ ዘንድ ብቻ ባለው ማንም በማያውቀው ስሞችህ እማጸንሃለሁ፣ እለምንሃለሁ ብለው ዱዓ ያደርጉ ነበር። ምንድነው የሚያሳየው ሐዲስ? የማናውቃቸው ስሞች ለአላህ እንዳሉት ነው ማለት። ሐዲስ ላይ የተጠቀሱ 99 ብቻ የተገደበ አይደለም፣ የማናውቃቸው ሌሎችም ስሞች አሉት ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ይችን ምዕራፍ በዚህ ስም በዚህ ጀምሯታል ማለት ነው። ይህቺ በስመላ በጣም ወሳኝ ናት። በየትኛውም ጉዳዮቻችን ላይ ተወዳጅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶቻቸው ገልጸዋል። ማንኛውም ነገር በጣም ትኩረት ተሰጥቶት ትኩረት የሚያስፈልገው ነገር ላይ በጣም አሳሳቢ በሆነ ጉዳይ ላይ የአላህ ስም ያልተወሳበት ከሆነ በረካ የለውም፣ በረካ የለውም ብለዋል። በረካ የለውም። ማንኛውም ጉዳይ ላይ በስመላ ያስፈልጋል። ስንበላ፣ ስንጠጣ፣ ሐታ ፊል ጂማዕ ነፍሱ ማለት ነው። ጾታዊ ግንኙነት ራሱ ሲደረግ በአላህ ስም ቢስሚላህ ተብሎ ነው። ቤት ሲገባ፣ ከቤት ሲወጣ፣ መስጂድ ስንገባ የመሳሰሉ በስመላዎች በተለያዩ ቦታዎች አጋጣሚዎች የተጠቀሱበት አለ ማለት ነው። ስለዚህ የትኛውም ጉዳይ ስንጽፍም ስንቀራም ስናስተምርም በአላህ ስም እንጀምራለን። አንዳንድ ዘገባዎች ላይ በሐምደላ መጀመር የሚልም አለ። ስለዚህ ይሄ በቢስሚላህ የተጀመረበት በረካ ስላለው በዚህ ምክንያት በአላህ ስም መጀመሩ ተወዳጅ ነው። ሐታ እቅትዳአን ቢኪታቢላህ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ንጉሶች ሲጻጻፉ ቢስሚላህ ራህማን ራሂም ነበር የሚጽፉ። ከሙሽሪኮች ጋር ራሱ ስምምነት ሲደረግ ቢስሚላህ ራህማን ራሂም ብለህ ጻፍ አሉት ለዓሊ ብን አቢ ጣሊብ። ሙሽሪኮቹ ግን ይህንን اعتراف ስለማያደርጉ ስለማያምኑ ምናል باسمك اللهم ብለህ ጻፍ። باسمك اللهم ልዩነት እኮ የለውም። باسمك اللهم በአላህ ስብሓነሁ ወተዓላ ስም ማለት ነው። ላኪን እኛ አራሕማን ራሒም አናውቅም አሉ። ጻፍላቸው በቃ باسمك اللهم ብለህ ጻፍ። እና በየትኛውም ጉዳይ ላይ የነቢ ስ ሰለም ጉዳዮች ላይ ስናይ በአላህ ስም ነበር የሚጀምሩት፣ استعانة بالله سبحانه وتعالى በአላህ ለመታገዝ ማለት። ስለዚህ ቢስሚላህ ተብሎ የተጀመረ ነገር በረካ አለው። ስንበላም እንደዛው بنص ሐዲስ አንድን ልጅ ሲያስተምሩ ምን አሉት? يا غلام سم الله وكل بيمينك وكل مما يليك። አንተ ልጅ ሆይ ቢስሚላህ በል ስትበላ፣ ስትጀምር ቢስሚላህ ብለህ ብላ፣ በቀኝ እጅህ ብላ ስትበላ፣ በግራ እንዳትበላ። እንደገና ደግሞ وكل مما يليك ስትበላ ካጠገብህ ካለው ምግብ ተመገብ አለ። የሰው ቦታ እየሄድክ እንደፈለክ ከዛም ከዚህም አትለቃቅም ነው። ካጠገብህ አደቡ من الأدب ይሄ ነው። ስለዚህ ቢስሚላህ ራህማን ራሂም በየትኛውም ጉዳይ የሚገባ ጉዳይ ነው። ሱራዎቹ ሁሉ ካያቸውን በቁርአን ውስጥ ካሉ ምዕራፎች 114 ምዕራፎች ውስጥ 113ቱ በበስመላ ነው የሚጀምሩት፣ ኢላ ሱረት ተውባ አው ሱረት በራአ፣ ሱረት ተውባ ብቻ ስትቀር ነው። ሁሉም ምዕራፎች ካያችሁ ቢስሚላህ ራህማን ራሂም ፈዋሲል መለያ ተደርጎ ተቀምጦባቸዋል ማለት ነው። ስለዚህ በአላህ ስብሓነሁ ወተዓላ ስም መጀመሩ በረካ አለው፣ በረካ አለው። በአላህ ስም የተጀመረ ሁሉ በረካ አለው። በአላህ ስም ያልተጀመረ ደግሞ በረካ የለውም። ስለዚህ በየትኛውም ጉዳዮቻችን ሐታ ሽንት ቤት ሲገባ እኮ ብስሚላህ ይባላል። ግን ውስጥ ሆነን ሳይሆን ውጭ ሆነን ማለት ብስሚላህ ብለን اللهم إني أعوذ بك من الخبث والخبائث ብለን በግራ እግራችን እንገባለን። በስመላ ራሱ ውጭ ሆነን ሽንት ቤት ውስጥ አንገባ ማለት ነው። ውጭ ሆነን ብስሚላህ እንላለን። ሐታ ፊል ጂማዕ ነፍሱ ማለት ብስሚላህ ብሎ ነው የሚጀምረው። ከዛ ቀጥሎ ዱዓ ያደርጋል ማለት ነው። اللهم جنبنا الشيطان وجنب الشيطان ما رزقتنا የሚል ዱዓ ያደርጋል ማለት ነው። ሲጽፍም እንደዛ ኪታቦች አይታችሁ ከሆነ ዑለማዎች የጻፏቸው ኪታቦች ቢስሚላህ ራህማን ራሂም ብለው ነው የሚጀምሩት። اقتداء بكتاب الله وبسنة رسول الله صلى الله عليه وسلم ማለት ነው። ስለዚህ የምንጽፋቸው ጽሁፎች በበስመላ በአላህ ስም ከተጀመረበት በረካ አለው ማለት ነው። አልሐምዱሊላሂ ረቢል ዓለሚን። አልሐምዱ ሊላሂ ረቢል ዓለሚን ምስጋና ሁሉ ለዓለማቱ ጌታ ለአላህ የተገባ ነው ማለት ነው። ለምንድን ነው ምስጋና ሁሉ የተባለው? ሊአነ አሊፍ ወላም ተስተግሪቅ ጀሚዕ አልመሓሚድ። አሊፍና ላም ማለት አል የምትለው አልሐምዱ አል አሊፍና ላም ምስጋና የተባለ ሁሉ ለማን ነው? ሊላህ ለአላህ ነው። ማን ነው አላህ? ረቢል ዓለሚን የዓለማቱ ሁሉ ጌታ ማለት ነው። አልሐምዱ የሚለው በምሉእነቱ ስሞችና ባህሪያቶችን የተሟላ ምንም ጉድለት በሌለው መልኩ የተሟላ በሆነ ባህሪያቱ በመግለጽ የምናመሰግነው ማለት ነው። ምስጋና የተባለ ሁሉ ሐምድ ሲባል ምስጋና ማለት ሲፈቱል ከማል ይሄ የምሉእነት ባህሪያትን በማካተት ማለት ነው። አልመውሱፍ ቢልከማል አላህ ጀለ ወዓላ በምሉእነት የተገለጸ ጌታ ነው። ጉድለት የለውም፣ ነውር የለውም፣ እንከን የለም። ምስጋና የተባለ ሁሉ ማለት ነው። ሁሉ ያጠቃልላል። እዚህ አልሐምዱ ስንል ምስጋና የተባለ ሁሉ ለአላህ ማለት ነው። አላህ ጀለ ወዓላ እንደ አላህ ስብሓነሁ ወተዓላ ምስጋና የሚወድ የለም አሉ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ። ለዚህም አልሐምዱሊላህ ብሎ ይጀምራል። አሁን በቁርአን ውስጥ አምስት ምዕራፎች በአምስቱ ሱራዎች በምስጋና ነው የሚጀምሩት። ሱረት አልፋቲሓ፣ ሱረት አልአንዓም፣ ሱረት አልከህፍ፣ ሱረት ሰበእ እና ሱረት ፋጢር። እነዚህ አምስት ምዕራፎች አልሐምዱሊላሂ ረቢል ዓለሚን ብለው ነው የሚጀምሩት። አልሐምዱሊላህ ፋጢር ሰማዋት ወል አልሐምዱሊላህ አለዚ አንዘለ ዐላ ዐብዲሂ አልኪታብ፣ አልሐምዱሊላህ ፋጢር ሰማዋት ወልአርድ፣ አልሐምዱሊላህ ረቢል ዓለሚን። አምስት ምዕራፎች። ምስጋና ደግሞ በተለያዩ ምዕራፎች ውስጥም አለ። ፈቁጢዐ ዳቢሩ ልቀውም አለዚነ ዘለሙ ወልሐምዱሊላህ ረቢል ዓለሚን። ሱረት አዙመር መጨረሻ ላይም አላህ ራሱን በማመስገን ነው የሚጨርሰው። ወቂለ አልሐምዱሊላህ ረቢል ዓለሚን። እንደ አላህ ምስጋና የሚወድ የለም አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ ሓጃ ሲኖረን፣ የምንፈልገው ሓጃ ካለን ወደ አላህ መጀመሪያ ምርጥ በሆኑ ስሞቹ እና ባህሪያቶቹ መቃረብ ያስፈልጋል። ሚን አደብ ዱዓ ማለት ሚን አደብ ዱዓ አላህን ማመስገን ማወደስ ይጠበቃል። አሁን እኮ ወደ ሓጃችን ከመሄዳችን በፊት እኮ አላህን እያወደስን አይደል? አላህን እያመሰገን ነው። ያው ሐዲሱ ላይ እንደተጠቀሰው አልሐምዱሊላህ ሲል ባሪያዬ አመሰገነኝ፣ አርረሕማን ራሒም ስትል ባሪያዬ አወደሰኝ፣ ማሊክ የውም ዲን መጀደኒ ዓብዲ ይላል። ጌታዬ ባሪያዬ አላቀኝ አተለቀኝ። ኢያከ ነዕቡዱ ወኢያከ ነስተዒን ስንል ቃል ኪዳን በእኔና በባሪያዬ መካከል የሚገኝ ቃል ኪዳን ነው እዚህ ላይ ማለት ነው። ከዛ በኋላስ እህዲና ሲራጠ ልሙስተቂም እስከ ወለዳሊን ስንል ደግሞ ሃዛ ሊዓብዲ ወሊዓብዲ ማ ሰአል፣ ይሄ የባሪያዬ ነው፣ ባሪያዬ የጠየቀው ደግሞ አለለት። እህዲና ሲራጠ ልሙስተቂም ሲራጠ ለዚነ አንዓምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን። ለዚህ ነው ሰላት ፋቲሓን በእኔና በባሪያዬ መካከል ከፍያት አለው። ሻሂዱ ምን ለማለት ፈልጌ ነው? ወደ ሓጃችን ከመሄዳችን በፊት አላህን ማወደስ ማለት ነው። ያ ገፉር፣ ያ ረሒም፣ ያ ሐዩ ያ ቀዩም፣ ያ ዘልጀላሊ ወልኢክራም። ሓጃችን የምንፈልገው ሓጃ ውስጥ ከመግባታችን በፊት አላህን ማወደስ ማለት ነው። ዱዓው ተቀባይነት እንዲኖረው ከሚያደርጉ አዳቦች ናቸው። ከዛ በኋላ በነቢ ስ ሰለም ላይ ሰለዋት ማውረድ هذا من الأدب أيضا። ከዛ የምንፈልገው ሓጃ እንጠይቃለን እንጂ ጥልቅ ብለን ያ አላህ እንዲህ ስጠኝ ሳይሆን የምንፈልገው ነገር መጀመሪያ ከመጠየቃችን በፊት አላህን ማወደስ። ነቢዩ ስ ሰለም ዱዓዎቻቸው ላይ ያስተውላችሁ ከሆነ እንዲህ አይነት አላህን የማወደስ ሁኔታዎች አሉ ማለት ነው። ሰላተ ለይል አሁን ለምሳሌ ሲነሱ ማለት ነው፣ اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض اهدني لما اختلف فيه من الحق إنك تهدي إلى صراط مستقيم أو كما قال عليه الصلاة والسلام። الشاهد ምንድን ነው? መጀመሪያ ወደ ጉዳያቸው ከመሄዳቸው በፊት ምን አሉ? አላህን አወደሱት። የጅብሪል ጌታ፣ የሚካኤል ጌታ፣ የእስራፊል ጌታ፣ ሰማያት ምድርን የፈጠርክ ጌታ፣ ሰዎች ከተለያዩበት ነገር ቀናውን መንገድ ምራኝ። ወደ ሓጃቸው ሄዱ አይደል? አላህን አወደሱ። አላህን ስብሓነሁ ወተዓላ አተለቁ። ከዛ በኋላ የሚፈልጉት ነገር ጠየቁ ማለት ነው። ስለዚህ እኛ ሓጃ ሲኖረን፣ ጉዳይ ሲኖረን አላህን ማወደሱ በጣም ተወዳጅ ነው። አልሐምዱ ምስጋና፣ ምስጋና የተባለ ሁሉ ማለት ነው። ለማን ነው? ሊላህ፣ ለአላህ ነው። አላህ ማን ነው? ረቢል ዓለሚን፣ የዓለማቱ ጌታ፣ የዓለማቱ ጌታ እንደሆነ አላህ ጀለ ወዓላ ራሱን ያስተዋውቃል ማለት ነው። ረብ ሲባል ማለት ነው? ፈጣሪ፣ አስተናባሪ፣ ባለቤት ማለት ነው። እነዚህ ነገሮችን ያካትታል ረብ ሲባል ማለት ነው። ፈጣሪ ነው፣ ኻሊቅ ነው፣ ማሊክ ነው፣ ባለቤት ነው። የሰማያት የምድር የሁሉም ነገር ሁሉ ባለቤት ነው፣ ማሊክ ነው። እንደገና ደግሞ ሙደብር ነው።
የፍጡራኑን ጉዳይ የሚያስተናብር እሱ ነው። ከሱ ውጭ ማንም የሚያስተናብር የለም። ጉዳዮቻቸው የሚፈለግም ነገር ሁሉ ለባሮቹ የሚለግስ የሚሰጥ የሆነ ጌታ ነው። ረብ የሚለው አሁን ይሄ በጣም በውስጡ የእሱን ታላቅነት እንድናውቅ ተርሂብ አለው ማለት ነው። በውስጡ ማስፈራሪያ አለው። አሁን ጌታ ነው እሱ፣ ከሱ በላይ ማንም የለም ማለት ነው። ባሮቹን በጸጋው ተንከባክቦ የሚያሳድግ የሆነ ጌታ ማለት ነው። ረብ ሙረቢ ማለት ነው። ረብ ማለት እኮ ሙረቢ ነው፣ ተንከባካቢ ነው። እየተንከባከበን አይደለም? ገና በእናታችን ማህፀን ውስጥ ከነበርንበት ሰዓት ጀምሮ እስከ ዕለት እስትንፋሳችን እስክትወጣ ድረስ ለአፍታ ያህል እንኳን ከሱ ጸጋ አንለይም። እናት ሆድ ማህፀን ውስጥ ገብተህ ህይወት እንድታገኝ መንገዱ የምግብ ከእናት በቱቦ አገናኝቶ ከዛ እንድትመገብ ያደርጋል። ሲወለድ እንደገና የእናቱን ጡት ይጠባል። ከዛ በኋላስ እያደገ ሲሄድ ይሄ ሁሉ ተንከባክቦ የሚያሳድገው ማን ነው? አላህ ስብሓነሁ ወተዓላ። አልዓለሚን ሲል ምን ማለት ነው? አልዓለሚን ስንል ዓለማት፣ የዓለም ሁሉ ማለት ነው። ዓለም الإنس والجن العلوي والسفلي ማለት ሁሉም ማለት ነው። የጅንም የመላኢካም የሰው ሁሉ ዓለም የተባለ ሁሉ ጌታ ማለት ነው። ከሱ ውጭ ሌላ ጌታ የለም፣ ሌላ አምላክ የለም፣ ሌላ ፈጣሪ የለም፣ ሌላ አስተናባሪ የለም። እሱ ብቻ ነው፣ ብቸኛ። ኩሉ ማ ሲዋ ላህ ፈሁወ ዓለም። ከአላህ ውጭ ያለ ሁሉ ትልቅም ይሁን ትንሽ ዓለም ይባላል። ለምንድን ነው ዓለም የተባለ? ዓለም ማለት መታወቂያ ማለት ነው፣ ምልክት ማለት ነው። የእነዚህ ፍጡራን የፈጣሪ ምልክት ናቸው፣ ምልክቶች ናቸው ማለት ፈጣሪ እንዳለ ምልክቶች ናቸው። ዓለም ልኢንስ አለ፣ ዓለም ልጅን አለ፣ ዓለም ልመላኢካ አለ። እነዚህ ሁሉ የሁሉም ጌታ ነው። ከአላህ ውጭ ሌላ ጌታ የለም። አኢላሁ መዐላህ፣ ከአላህ ጋር ሌላ አምላክ አለን? የለም። ስለዚህ ይሄ አልሐምዱሊላህ ረቢል ዓለሚን ሲል በጣም ትልቅ የሆነ መልእክት ነው ያለ በውስጡ ማለት ነው። አላህ ስብሓነሁ ወተዓላ አምላክ መሆኑ ጌታ መሆኑ በዚህ አንቀጽ ብቻ ገልጸዋል ማለት ነው። አምላክ መሆኑ የሚገልጸው የትኛው ነው? አላህ የሚለው ኢላህ ማለት እኮ ነው ጌታ። እነዚህ የሁሉም የዓለማቶቹ ጌታ የሆነ ደግሞ ሊመለክ የሚገባው አምላክ ነው። ሊመለክ የሚገባው አምላክ ነው። ተንከባካቢ፣ አሳዳጊ፣ ሲሳይ ሰጪ፣ ፈጣሪ፣ አስተናባሪ፣ ባለቤት፣ ይህ ሁሉ የሚያጠቃልል የስተሐቁ ሊልዒባዳ ለአምልኮ የተገባ የሆነ ጌታ ነው። ለዚህም ነው ቁርአን ላይ አስተውላችሁ ከሆነ አላህ ስብሓነሁ ወተዓላ ለባሮቹ የዋለላቸውን ጸጋዎች ይዘረዝራል። ከዛ በኋላ እሱን እንድናመልከው ደግሞ ያስቀምጣል። ስለዚህ የተያያዙ ናቸው። ጌታ ስንል አምላክ ስንል ጌትነቱን ካረጋገጥን እንድናመልከው ግድ ይለናል ማለት ነው። ረብ ስንል ግን አምላክ ማለታችን አይደለም። ረብ የሚለው ተንከባካቢ ጌታ ማለት ነው። ቅድም እንዳልኩት ማለት ነው። እነዛ ነገሮችን የሚያካትት ፈጣሪ መሆኑ፣ ባለቤት መሆኑ፣ አስተናባሪ መሆኑ እነዚህ ሁሉ የሚጠቀስበት ነው። ኢላህ ስንል ነው አምላክ የምንለው ለአምልኮ የተገባ የሆነ ማለት ነው። አምልኮ ዒባዳ ማለት ነው። ኢላህ ያኒ አልማዕቡድ ማለት ነው፣ የሚመለክ የሚገዙት ማለት ነው። ዒባዳ አምልኮ የምናከናውንለት የምንፈጽምለት ማለት ነው። አላህ ስብሓነሁ ወተዓላ ብቻ ነው። አላህ ጀለ ወዓላ። ስለዚህ እችን በምናነብበት ጊዜ አላህ ምን ይላል? ሐሚደኒ ዓብዲ፣ ባሪያዬ አመሰገነኝ ይላል። ባሪያዬ አመሰገነኝ። አርረሕማን አርረሒም ቅድም እንደተጠቀሰው ነው መግቢያ ላይ ማለት አርረሕማን የሰፊ እዝነት ባለቤት የሆነው፣ ሩህሩህ እጅግ ሩህሩህ የሆነው፣ አርረሒም እጅግ በጣም አዛኝ የሆነው ጌታ። ይህንን በምንልበት ጊዜ ደግሞ አላህ ምን ይላል? አስና ዐለየ ዐብዲ፣ ባሪያዬ አወደሰኝ፣ በመልካም ስሞቼ ባህሪያቶቼ ጠቀሰኝ ማለት ነው። እያወደስነው ነው። አርረሕማን አርረሒም ስንል ያ እጅግ ሩህሩህ እጅግ አዛኝ ስንል እያወደስነው ነው ያለነው። አስና ዐለየ ዐብዲ ይላል። ቅድም በስመላ ላይ እንደጠቀስነው ማለት ነው። ማሊኪ የውም ዲን፣ የምንዳው ቀን ባለቤት ንጉስ። ሁለት ቂራአ አለ እዚህ ላይ፣ መሊኪ የውም ዲን፣ ማሊኪ የውም ዲን፣ ሁለቱም ምንም አይጋጭም። ማሊክ ስንል ባለቤት ማለታችን፣ መሊክ ስንል ደግሞ ንጉስ ማለት ነው። የየውም ዲን፣ የውም ዲን ማለት የውመል ጀዛ ወልሒሳብ ማለት ነው። የምንዳው ቀን የየውመል ቂያማ ባለቤት ማለት ነው። ወይም ደግሞ የየውመል ቂያማ ንጉስ ማለት ነው። ሊመን ልሙልኩ ልየውም ሊላሂ ልዋሒድ ልቀሃር። ዛሬ ንግስና የማን ነው ብሎ ይጠይቃል። ምላሽ የሚሰጥ የለም። እዚህ ዱንያ ላይ የፈለገ ደረጃ ላይ የደረሰ የፈለገ ንጉስ ቢሆን አንገቱን አቀርቅሮ አላህ ፊት ይቀርባል። ሊመን ልመልኩ ልየውም ይላል። ደጋግሞ ይጠይቃል። መልስ የሚሰጥ የለም። ከዛ አላህ ራሱ ሊላሂ ልዋሒድ ልቀሃር፣ ለአላህ ነው ለዛ ብቸኛና አሸናፊ የሆነው ጌታ፣ አሸናፊና ብቸኛ፣ ሊላሂ ልዋሒድ ልቀሃር። ይህን በምንልበት ጊዜ አላህ ምን ይላል? መጀደኒ ዓብዲ፣ መጀደኒ ዐዘመኒ፣ አላቀኝ፣ አከበረኝ፣ ትልቅ አደረገ፣ አተለቀኝ ይላል አላህ ጀለ ወዐላ። ተምጂድ ተዕዚም፣ አላህን ማላቅ ማለት ነው። ይህን ስንል ይሄ እኮ ተወሱል እያደረግን ነው በአላህ አይደለም። በአላህ ተወሱል ማለት ይሄ ነው እኮ፣ ወደ አላህ መዳረስ። ያ አዩሃ አለዚነ አመኑ ተቁላህ ወብተጉ ኢለይሂ ልወሲለተ። አልወሲላ ማለት መዳረሻ ማለት ነው። ወደ አላህ ስብሓነሁ ወተዓላ በምን አይነት መልኩ እንዳረስ? አንደኛው ቢአስማኢሂ ወሲፋቲሂ፣ በአላህ ስሞችና ባህሪያቶች፣ አልሐምዱሊላህ ረቢል ዓለሚን አርረሕማን አርረሒም ያ ሐዩ ያ ቀዩም ያ ዘል ጀላሊ ወልኢክራም፣ ተወሱል አይደል ቢአስማኢላህ ስብሓነሁ ወተዓላ። ሁለተኛው ቢልዐመል ሳሊሕ፣ በበጎ ስራችን በመልካም ስራችንም ወደ አላህ መዳረስ እንችላለን። የሆነ ለአላህ ብለን የሰራነው ስራ በመጥቀስ ጌታ ይሄ ለአንተ ብዬ አድርጌው ሰርቼው ከሆነ እንዲህ አድርግልኝ እንዲህ አድርግልኝ ማለት ይችላል። የተወሰል ቢልዐመል ሳሊሕ። ወይም ደግሞ በህይወት ያለ ሰው ዱዓ ሲያደርግለት ደግሞ ወደ አላህ በሚያደርገው ዱዓ ወደ አላህ መዳረስ ማለት ነው። ልክ ዑመር ብን ኸጣብ በዓባስ ብን ዓብድልሙጠሊብ እንዳደረገው ማለት ነው። እኛ ነቢዩ ስ ሰለም በህይወት እያሉ እሳቸው ዱዓ እያደረጉ አሚን እያልን ትሰጠን ነበረ። አሁን ወደ አንተ በአጎታቸው ወደ አንተ እንዳረሳለን እንዳሉት ማለት ነው። ነተወሰሉ ኢለይከ ቢዓሚ ነቢይከ ሰለላሁ ዐለይሂ ወሰለም ምን ማለት ነው? በሱ ይሁንብህ ማለት አይደለም። በደንብ አስተውሉ። በሱ ይሁንብህ ሳይሆን እሱ በሚያደርገው ዱዓ ማለት ነው። እሱ ሊቀራበቲሂ ሰለላሁ ዐለይሂ ወሰለም፣ ነቢ ስ ሰለም ካለው ቅርበት የተነሳ ዑመርም እኮ ማድረግ ይችላል አይደል? ላኪን አህል በይትን ለማክበር ለማላቅ ትልቅ ቦታ ስላለው ዓም ነቢይ ስ ሰለም ነቢ ስ ሰለም አጎትን አስቀደመው ማለት ነው። ዓባስ ብን ዓብድልሙጠሊብ ማለት ነው ያደረገው ዱዓ በጣም አስለቀሳቸው። አላህም ሰጣቸው ዝናብ ማለት ነው። ያ አላህ ወንጀል ይሄ ሁሉ ድርቅ የሚሆነው ይሄ ሁሉ የሚከሰተው በወንጀላችን ነው፣ ጥፋተኞች ነን እያለቀሰ እያለቀሰ ዱዓ አድርገው አላህ ዝናብ አዘነበላቸው። እንዲህ አይነት ሳሊሖች ማለት ነው በሚያደርጉት ዱዓ ወደ አላህ መዳረስ እንችላለን። አንዳንድ ሰዎች የተዛባ የሆነ አስተሳሰብ አሉ እዚህ ላይ። ተወሱል ሲባል በነ ሼክ ፉላን ወይም በነ እከሌ ይሁንብህ ብሎ መጠየቅ ይመስላቸዋል። ላ አይደለም፣ ይሄ አይደለም፣ ስህተት ነው። በነ እከሌ ይሁንብህ ተብሎ የሚጠየቅ የለም። አላህ ስብሓነሁ ወተዓላ አዕዘም፣ ቀጥታ መጠየቅ ትችላለህ። ያ አላህ እያልክ ማለት ነው።
وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان። ቀጥታ ራስህ ጠይቅ። ሓጃህን፣ በሽታህን፣ ችግርህን የምታውቀው አንተ ነህ። አላህ ብቻ፣ አንተና አላህ ነው የምታውቁት ማለት ነው፣ ጉዳይህን ማለት ነው። ስለዚህ ሓጃህን መንገር ያለብህ ሁሉም ነገር በእጁ የሆነው እንጂ በነከሌ ይሁንብህ እያልክ አይደለም። ያኒ እነዚህ ናቸው መሽሩዕ የሆኑት ተወሱል የሚባሉት፣ إما بأسماء الله وصفاته وإما بالعمل الصالح وإما بدعاء الحي። ይህ በህይወት ያለ ሰው በሚያደርገው ዱዓ ማለት ነው፣ ወደ አላህ በሚቃረበው ማለት ነው። ስለዚህ አላህ ጀለ ወዓላ እዚህ ላይ ምን ያስተምረናል ማለት ነው? አላህን ስንለምነው፣ አላህን ስንማጸነው፣ አላህን ማወደስ እንዳለብን። ሐሚደኒ ዓብዲ፣ አስና ዐለየ ዓብዲ፣ መጀደኒ ዓብዲ ይላል አላህ ስብሓነሁ ወተዓላ። ከዛስ ኢያከ ነዕቡዱ ወኢያከ ነስተዒን፣ ቃል እየገባን ነው። ምን እያልን? አንተን እንጂ ማንንም አንገዛም፣ ካንተ እንጂ ከማንም እርዳታ አንጠይቅም። ኢያከ ነዕቡዱ፣ አስሉ ነዕቡዱ ኢያከ ነው መሰረቱ፣ ቋንቋው ማለት ነው። ነዕቡዱ ኢያከ ነው። ለምንድን ነው ወደፊት ያመጣው? ዩፊዱ ልሐስር ማለት ነው። ዒባዳ ሲባል ለአላህ እንጂ ለማንም አይደረግም ማለት ነው። ኢያከ ነዕቡዱ ስል አንተን እንጂ ሌላ አልገዛም ማለት ነው። ምን እያደረግን ነው? እዚህ ላይ ቃል እየገባን ነው ማለት ነው። ከአንተ በስተቀር ማንንም አላመልክም። ዒባዳዬ አምልኮቴ በሙሉ ላንተ ብቻና ብቻ፣ በዚህ አምልኮ ላይ ማንም አላጋራም፣ አንተን ብቻ ነው የምገዛው። ይሄ አህድ ነው፣ ቃል ኪዳን ነው። ከዛ በኋላስ አብሮ ተያያዥነት ደግሞ እስቲዓና ቢላህ ማለት ነው። ወኢያከ ነስተዒን፣ በአንተ እንጂ በማንም አንታገዝም። ጠለብ ልዓውን ማለት እስቲዓና የሚለው እገዛ ወይም እርዳታ መጠየቅ ማለት ነው። እገዛ ደግሞ ከአላህ በስተቀር ማንም የማይችለው ነገር የሆነ ጉዳይ ማለት ነው። እስቲዓና ሲባል አላህ እንጂ ማንም የማይችለው ከሆነ ከአላህ ውጭ ሌላ መጠየቅ ሽርክ ነው ማለት ነው። ግን ሰዎች ተዓውን ሊያደርጉ ይችላል በመካከላቸው፣ አቅማቸው በፈቀደ መልኩ እርስ በራሳቸው መተጋገዝና መረዳዳት ይችላሉ። በአቅም ባላቸው ጉዳይ ላይ ምንም ችግር የለውም እዚህ ላይ። ላኪን ከአላህ በስተቀር ማንም የማያደርገው ነገር ከሆነ እርዳታ መጠየቅ ያለብን ማንን ነው? አላህን ስብሓነሁ ወተዓላ ብቻ ነው። እስቲዓና ዒባዳ ነው ማለት ነው። አንድ ዒባዳ የዒባዳ ክፍል ነው። አይ ጠለብ ልዓውን ማለት ነው። እገዛ ወይም እርዳታ መጠየቅ ማለት ነው። ይሄ ደግሞ ከማን ነው የምናደርገው? ከአላህ ስብሓነሁ ወተዓላ። በአንተ እንጂ በማንም እርዳታ አልጠይቅም፣ ከአንተ እንጂ ከማንም እርዳታ አልጠይቅም፣ አንተን ብቻ ነው የምጠይቀው እያለ በደንብ እናስተውለው፣ በደንብ ትኩረት ሰጥተን እንቅራው። ቃል ኪዳን ገባን ማለት ነው ለአላህ ስብሓነሁ ወተዓላ። ይህን ቃል ኪዳን ገብተን ቃል ኪዳን የምናፈርስ ከሆነ ተጠያቂዎች ነን። በየቀኑ 17 ጊዜ ግዴታ በሆኑ መልኩ 17 ጊዜ እንደጋግመዋለን። 17 ጊዜ ተጨማሪ ናፊላዎች፣ ሱናዎች ከጨመርንበት ደግሞ በጣም በርካታ ጊዜ ማለት ነው። ካንተ በስተቀር ለማንም አምልኮ አላደርግም፣ አንተን እንጂ ማንንም አልገዛም፣ ካንተ እንጂ ከማንም እርዳታ አልጠይቅም እያለ እንዲህ ነው ቃል ኪዳን እየገባን ያለን ሁል ጊዜ ማለት ነው። ቆም ብለን እስቲ አስበነዋል፣ አስተውለነዋል፣ ምን እያልን እንደሆነ ተገንዝበናል፣ ተረድተናል። ይሄ በደንብ ምን ያስፈልገዋል? ትኩረት ያስፈልገዋል። ትኩረት መስጠት ያስፈልጋል። ምናልባት ወቅት ከሌለን በቀጣዩ ሌላውን እናያለን። ምክንያቱም ሌሎችም ተፋሲል የሚያስፈልግ ነገር ስላለው ማለት ነው። ያም ሆነ ስለ አልፋቲሓ በጣም ትልቅ ቦታ ያላት፣ ሁልጊዜ ስንቀራው እንደ ቀላል አድርገን እንዳናስባት፣ ይሄንን ትርጉሙን በደንብ እየተረዳን ስንቀራው የበለጠ የአላህን ስብሓነሁ ወተዓላ ታላቅነት የምንረዳበት ሁኔታ ይኖራል። ነክተፊ ቢሃዛ አልቀድር።
وصلى الله على محمد وعلى آله وصحبه
ማህሊ ቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።